ሀብትና የገቢ ምንጫቸውን ለማስመዝገብ ፈቃደኛ ያልሆኑ 62 የከፍተኛ ትምህርት ተቋማት መምህራንና ሰራተኞች በሕግ ተጠያቂ እንዲሆኑ ለማድረግ እየሰራ መሆኑን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። በኮሚሽኑ የጸረ ሙስና ሕግ ምክር ትግበራና ልምድ ቅመራ ዳይሬክተር አቶ ገዛኸኝ ጋሻው እንደገለጹት፣ ሀብትና የገቢ ምንጫቸውን ለማስመዝገብ ፈቃደኛ ያልሆኑት 16 የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና 46 የድሬዳዋ ዩኒቨርሲቲ መምህራንና ሰራተኞች ናቸው። ማንኛውም የመንግስት ተሿሚ፣ የህዝብ ተመራጭና የመንግስት መስሪያ ቤቶችና የልማት ድርጅቶች እንዲሁም የህዝባዊ ድርጅት ሰራተኞች የቤተሰቦቻቸውን ጨምሮ ሀብትና የገቢ ምንጫቸውን ማስመዝገብ እንዳለባቸው በሀብት ማሳወቅና ምዝገባ አዋጅ 668/2002 አንቀጽ 4 ንዑስ አንቀጽ 1 እና ተሻሽሎ በወጣው መመሪያ ቁጥር 18/2013 የተደነገገ ቢሆንም ህጉን የሚተላለፉ በመኖራቸው ተጠያቂ ለማድረግ እየሰራ መሆኑን ዳይሬክተሩ ተናግረዋል። ኮሚሽኑ ከዚህ በፊት የሰጠውን የሀብት ማስመዝገብ የጊዜ ገደብ ተጠቅሞ ለማስመዝገብ ፈቃደኛ ያልሆኑ አካላትን መረጃና ማስረጃ በማጠናቀር የመክሰስና የመመርመር ስልጣን ለተሰጣቸው አካላት ለመላክ የማጣራት ስራ እየሰራ መሆኑን አቶ ገዛኸኝ ገልጸዋል።